ሰላም፣ እንደምን ከርማችኋል። የዛሬው እቃችን እንግዲህ Microsoft Surface Laptop Studio ይባላል። Unbox እና review እናደርገዋለን። ይሄ እንግዲህ እንደታሸገ ባለበት ነው። ይህንን እናስቀምጠውና የተከፈተ ስላለ ወደ እሱ እንምጣ። Unboxing ኡ ምንም አዲስ ነገር የለውም። Just ላፕቶፑን ታገኙታላችሁ ራሱን። ከዛ በኋላ ቻርጀር እና just manual ኦች ነው የምታገኙት። ስለዚህ ወደ ላፕቶፑ እንምጣ። ላፕቶፑ እንግዲህ ይሄንን ይመስላል። ሶስት በአንድ የሆነ device ነው። ማለትም እንደ ላፕቶፕ ይሆናል። አሁን እንደዚህ ባለበት laptop mode ላይ ነው ያለው። Easel mode የሚባል አለው። እሷን screen ኗን ወደፊት ታመጧትና እንደዚህ ትገነጠላለች። ይታያችኋል አይደለ? Screen ኗ እንደዚህ ስትመጣ easel mode ይባላል። ከዚህ በፊት Acer እና HP ይህንን በዚህ አይነት mode ላፕቶፕ ሰርተዋል። Doodle የምታደርጉ ከሆነ፣ አርቲስት ከሆናችሁ ፊልም ለማየት፣ ለ entertainment፣ ለተለያዩ ነገሮች ይሆናል። Finally ደግሞ tablet mode አለው። Screen ኑን ሙሉ ለሙሉ ታነሱትና እንደዚህ እንደዚህ ይቀመጥና ይሄም tablet mode ይሆናል ማለት ነው። ትንሽ angle አለው ወደ ላይ ስዕል ለመሳል ምናምን pen support ስላለው ላፕቶፑ አርቲስት ከሆናችሁ ያው የተወሰነ ሰውን consider አድርገው ነው የሰሩት፣ ለሁሉም ሰው ሳይሆን። እቃውም ትንሽ ውድ ነው። Studio mode፣ tablet mode አለው እና ያላስተዋወቁት ነገር ደግሞ ራሳችን ማስታወቂያ ላይ የሚያልሰሩት ብዙ እንደዚህ presentation mode አለው ወደኋላ። አሁን ለምሳሌ እናንተ የሆነ ፕሮጀክት እየሰራችሁ ከሆነ እናንተ የምትሰሩትን ነገር በዛ በኩል ላለው ሰው ለማሳየት ሙሉ ለሙሉ ላፕቶፑን እንደዚህ ማዞር ትችላላችሁ። ከሁሉም ግን ያው ለየት ያለችው እቺ easel mode ዷ ናት፣ እንደዚህ የምትሆነው ማለት ነው። ላፕቶፑ እንግዲህ touch screen ነው፣ pen support አለው። Microsoft Surface የራሱ pen አለው። አዲሱ pen ኣቸው በጣም አሪፍ ነው፣ ስዕል ምናምን ለመሳል ፍጥነቱም ጥሩ ነው። ስለ ላፕቶፑ አንድ ሁለት ነገር ልበላችሁ። Screen ኑ እንግዲህ 14.4 ኢንች ነው። 120 ኸርዝ ነው። በጣም fluid የሆነ motion ነው የምታዩት ስትሰሩ፣ በተለይ ስራ ላይ scroll ምናምን ስታደርጉ HDR support ም አለው። በጣም ጽድት ያለ screen ነው። ከ Core i5 እስከ Core i7 ባለው configuration ኖች ይመጣሉ። Core i5 8 GB RAM ጀምሮ ማለት ነው። አሁን እዚህ ጋር እኛ የያዝነው Core i7 32 GB RAM በ1 terabyte SSD እና በ RTX 3050 Ti የመጨረሻው configuration ነው። በጣም በጣም ውድ ላፕቶፕ ነው። Body ውም የሚሰራው በጣም premium ከሆኑ material ኦች ነው። ከማግኔዚየም እና ከአልሙኒየም ነው የሰሩት። ከስር ደግሞ እንደዚህ ስታዩት ሁለት የተጣበቁ ታብሌቶች ይመስላል። ይታያችኋል አይደለ? ከፍ ብሏል። እዚህ ጋር vent ኡ ነው። ወደኋላም ይዞራል ብያችኋለሁ። በጣም ውድ ነው። Price ኡን እንግዲህ screen ኑ ላይ እንደምታዩት ነው። አሁን የዚህ configuration ሲመጣ ወደዚህ ያው ዶላሩም ሲመነዘር after tax ምናምን ምናምን ነገሮቹ ሲደማመሩ ይሄ almost ከ200 ሺህ ብር በላይ ሊያልፍ ነው ማለት ነው። ትልቁ configuration ከዚህ ስር ያሉትም ይቀንሳሉ። እና አንድም ያልወደድኩት ነገር እሱ ነው። Just ለስሙ ትከፍላላችሁ። ይሄ እቃ just Microsoft ስለሆነ ብቻ። እንደ example ምልስጣችሁ ለምሳሌ 1 ሊትር ውሃ anywhere ሱቅ ሄዳችሁ ብትገዙና the same ያንን 1 ሊትር ውሃ ሸራተን or የሆነ ትልቅ ሆቴል ብትገብታችሁ ብትገዙ እኩል አይሆንም price ኡ። Probably እጥፍ ሊሆን ይችላል። አንዳንዴም አምስት እጥፍ ምናምን የሚሄድበት ጊዜ አለ። አንዳንዴ ደግሞ 100% እጥፍ ሊሆን የሚችልበት ጊዜ አለ። ያው ላላችሁበት ቦታ ነው የምትከፍሉት። ይሄም ለስሙ ትከፍላላችሁ። ማይክሮሶፍት ለሚባለው ነገር አንድ ያልወደድኩለት ነገር እሱ ነው። ሁለተኛ ደግሞ port selection እንደምታዩት ሁለት Type C ብቻ ነው ያለው። በዚህ በኩል charge ማድረጊያ እና የ earphone jack ኳ ነው ያለችው። በተረፈ ምንም አይነት port selection የለውም። Even Apple እንኳን ከ5 ከ6 ዓመት በኋላ ወደ ኋላ ሄደው USB እና HDMI ን መልሶታል ላፕቶፑን አወፍረው። ያው customer ኣችሁ የሚፈልገውን ነገር ነው እንጂ መስራት ያለባችሁ የሚመስላችሁን ነገር ብቻ መስራት የለባችሁም። በ2022 Type C ብቻ ያለው ላፕቶፕ I don't know። አሁን ብዙ ሰው ይሄንን እቃ የሚገዛው አርቲስት ነው የሚሆነው። At least SD card reader ያስፈልገዋል። Dongle ይዛችሁ ነው የምትዞሩት ማለት ነው። ሁለተኛ ደግሞ በጣም ውድ ነው ብያችኋለሁ። ሁለቱ ነገሮች አልተመቹኝም። በተረፈ keyboard እና trackpad ኡ ላይ ስንመጣ trackpad ኡ Windows laptop ላይ ያለ the best trackpad ነው። ምንም ያለምንም ጥርጥር ማለት ነው። ትልቅ ነው። በዛ ላይ መስታወት ነው። Glass trackpad የሚባለው ነው። Almost በቃ የ MacBook አይነት experience ነው የሚሰጣችሁ። Trackpad ዷ አንደኛ ናት። Keyboard ዷም ለክፉ አትሰጥም። Backlit አለው። ማታ ላይ ስትሰሩ መብራት ማብራት ትችላላችሁ። Battery life ኡም decent ነው እና ብዙም የሚባል ነገር የለውም። ያው ቪዲዮንም ላሳጥረው ይህንን ይመስላል የ Microsoft Surface Laptop Studio review ኣችን። በሚቀጥለው ቪዲዮ እስከምንገናኝ ድረስ peace።